እንበለ ባሕቲታ እፍትከ
ኤርሚ
ማርያም። እንዴት ነሽ?
እንዴት አለ?
ሰላም ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና።
አንተ እንደለመደብህ በእግርህ፣ እኔ ደግሞ በሌላ መንገድ ቀደምኩና አረፍ ብዬ እንደውም እየጠበቅኩ ነበር።
እናንተ ቀደማችሁ ቀደማችሁ፣ ችግር የለውም። ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንዴት ነበር ጉዞ?
እግዚአብሔር ይመስገን።
ብዙ ደቂቃ ይፈጃል እንዴ በእግር? ፈራሁት እንሂድ ስትል ያኔ
አይ ላንቺ እንኳን አይሆንም እውነት ለመናገር እኛም ልምድ ስላለን ወደ 13 ዓመት ገደማ።
የተመላለሳችሁት በእግራችሁ።
አዎ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ዛሬ የምታሳየን አንድ ትልቅ ታሪክ እንዳለ ነግረህን ነው እዚህ ቦታ የመጣ ነውና እስቲ ከምን እንነሳ? የ13 ዓመት የመመላለስ ውጤታችሁስ ምን ይመስላል? የት ነው ያለ ነው?
አሁን ያለንበት ቦታ የገላን ሰሚ በዕለቱ ቅዱስ ሚካኤል ቤተክርስቲያን ይባላል። ቦታው በኋላ ታሪኩን በደንብ የሚያስረዷቸው አባቶች ይኖራሉ። ከነሱ ታሪኩን ትረዳላችሁ።
እሺ፣
ከ102 ዓመት በላይ ያስቆጠረ በ1915 መጨረሻ ላይ የተመሰረተ ወይም በ1916 ዓመተ ምህረት የተመሰረተ ጥንታዊ ቦታ ነው። መንፈሳዊ አገልግሎት እንዴት እየተከናወነበት እንደቆየና አሁን ያለበትን ሁኔታ ደግሞ ወደ ውስጥ እንግባና ከነርሱም ከኛም ትረዳላችሁ ማለት ነው።
በጣም ጥሩ። ግን እናንተ ከ13 ዓመት በፊት እዚህ ጋር ቤተክርስቲያን እንዳለ ማን ነግሯችሁ መምጣት ጀመራችሁ?
አጋጣሚ ነው መቼም እግዚአብሔር ለአገልግሎት በአንድም በሌላም መንገድ መልእክተኞችን ይልካል ይታወቃል። የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ፍኖተ ትጉሃን ሰንበት ትምህርት ቤት በስሩ ካሉ አገልግሎቶች ውስጥ አንዱ የአብነት ትምህርት ቤት አገልግሎት ነው እና ይሄ የአብነት ትምህርት ቤት አገልግሎት የሚያገለግሉ ወይም የሚማሩ ተማሪዎች ወደዚህ ቦታ ከ13 ዓመት በፊት መጥተው ተዘግቶ የነበረ በአመት ሁለት ጊዜ ለሰኔ ሚካኤልና ለህዳር ሚካኤል ሊያውም ከሰሜን አካባቢ የሚመጡ እርሻ የሚያርሱ አሊያም ደግሞ አጨዳ የሚያጭዱ ሰዎች ከመካከላቸው የነበረ ካህን ብቻ እየመጣ መንፈሳዊ አገልግሎት ሲያገለግልበት የነበረ ቦታ ነው እና ይህን ከሰማን በኋላ ወደዚህ ቦታ ላይ የአብነት ክፍሉ በመምጣት መንፈሳዊ አገልግሎት በማገልገል ይበልጥ ደግሞ ማህሌቱን በመቆም ቅዳሴውን በመቀደስ ያን አገልግሎት እየተሻገረ በአመት ሁለቴ ከመገልገል አልፎ አሁን ላይ ያለው መንፈሳዊ አገልግሎት እንዲገለገል ምክንያት ሆኗል ማለት ነው። እና እንደመጠቆም እከሌ ጠቆመን እከሌ ጠቆመን የምንለው የለም፣ ግን እግዚአብሔር ቀንና ቦታ ሰዓት ሲደርስ ራሱ እግዚአብሔር ነው ማለት ነው ለዚህ አገልግሎት ሰዎችን ያስነሳው።
በጣም ደስ ይላል። በጣም ደስ ይላል። በጣም የሚገርም ታሪክ ነው እየተናገርክ ያለው። እንግዲህ አሁን ደግሞ እንደምናየው አዲስ ህንጻ ቤተክርስቲያን ተጀምሯል። ይሄም በእናንተ ጥረት ነው።
አዎ እግዚአብሔር ይመስገን። አዎ አስተዋጽኦው የሚጀምረው ከዛው ስለሆነ መሰረቱ አይደለ ዋናው እንትኑ። አሁን ይሄ የምታዩ ስራ የአምስት ወር ስራ ነው። ታህሳስ መጨረሻ ላይ የተጀመረ ስራ ነው። ከታህሳስ መጨረሻ እስከ ሰኔ ድረስ በዚህ ደረጃ መድረስ
አይታሰብም በብዙዎች።
የማይታሰብና የማይታይ የሌለ ነገር ነው። ግን እግዚአብሔር አጋዥነትና እግዚአብሔር ረዳትነት አለበት፣ እርግጥ ነው እና የዚሁ ውጤት ነው፣ በዚያ ጊዜ መምጣቱ ውጤት ነው ማለት ነው።
እውነት ነው።
ይሄም ቢሆን
ስለዚህ ሰንበት ትምህርት ቤቱ እንዳንድ ከአገልግሎቱ እንዳንድ እቅድ አድርጎ የሚይዘው ይሄ ደብር ነው ማለት እንችላለን። እንደ ሰንበት ትምህርት ቤታችሁ።
ያው በአመት 3 ጊዜ አሁንም ድረስ የአብነት ትምህርት ቤት ክፍሉ እየመጣ ይሄን መንፈሳዊ አገልግሎት ከዋዜማ ጀምሮ ዋዜማ ከመቆም አንስቶ ዛሬ እንግዲህ ዋዜማ ለመቆም አይደል እኛስ የመጣ ነው በጊዜ ዋዜማ ከመቆም አንስቶ ከዛ የሌሊቱን ማህሌት ከዛ የቅዳሴውን አገልግሎት ከዛ የጠዋት የአውደ ምሕረቱን ንግስ መርሃ ግብር አከናውኖ ከዛ ከአካባቢው ሰው ጋር ተመራርቆ ወደ ከተማ ይመለሳል ማለት ነው።
አዎ
በኋላ ታዩታላችሁ ወደ ማታ ላይ የዋዜማው ሰዓት ሲደርስ ከዛ ያሉ ወጣት ሰንበት ትምህርት ቤት አባላት ምናምን ለማገልገል ይመጣል። እንግዲህ ቦታው ሚካኤል ነው፣ ይሄም ሚካኤል ነው።
አዎ
ግን ደግሞ እዛም ያለው አገልግሎት እንደሆነ ይሄም አገልግሎት እንደሆነ በማመን ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። ስለዚህ ወደ ውስጥ ገባ ብለን ደግሞ ረጅም ዓመት ያስቆጠረችውን ጥንታውያን ቤተክርስቲያንም ታሳየናለህ ብዬ ተስፋ አደርጋለሁ።
በእርግጥ ነው፣ እርግጥ
ያው አገልግሎቶችን በተመለከተ ከሌሎች ጋር እንደምታገናኝ ነግረኸኛል ቅድም።
አዎ፣ አዎ።
እነሱን እስከ ማግኘታችን አስቀድሞ ግን ያው የተወሰነ አሁን ላይ ያለውን ሂደት እንድናየው የቤተክርስቲያኑን ሁኔታ ብታስቃኘንስ?
እሺ፣ እንግዲህ 102 ዓመት አስቆጥራለች ያልኩሽ ቤተክርስቲያን እቺ የምታያት እንግዲህ ደሳሳ ጎጆ የምትመስል ቤተ መቅደስ ናት። አሁን እየሰራ ነው ስላለ ነው። በኋላ ወደ መጨረሻም በደንብ አስረዳሻለሁ እየተሰራበት ስላለው ሂደት። ይሄ ግን ለ102 ዓመታት ቤተክርስቲያኑ አካባቢው ሕዝብ የተገለገለበት፣ ታቦቱ የተቀመጠበት፣ መንፈሳዊ አገልግሎት ሲሰጥበት የነበረ፣ ከሞላ ጎደል እንደው ቅዳሴው ሌላው ማህሌቱ አገልግሎት እንኳን ቢቀንስ ማዕጠንት እየታጠነ ታቦቱ የኖረበት ቤተ መቅደስ ነው ማለት ነው። ይሄ ቤተ መቅደስ እንሳለምና ከዛ በኋላ ወደ ውስጥም እናያለን ማለት ነው።
እሺ፣
እሺ፣
በድጋሚ ተገናኘን ውስጥ። እሺ፣ ውስጥ ላይ የምናያቸውን ነገሮች እስኪ ያሳየን።
እንግዲህ ከቤተ መቅደሱ ከተገነባ ጊዜ አንስቶ በዚህ ቦታ ላይ ጥበቃ የሚባል የለም። የጥበቃ ሰራተኛ አይቀጠርም ወይም የለም። አካባቢውም ሰው መጥቶ ወይም ደግሞ እዚህ አካባቢ ላይ ከሰዓት እላፊ ውጪ ማንም ሰው አይንቀሳቀስም። ታቦቱን በጣም ነው የአካባቢው ሰው የሚያከብረውና የሚፈራው።
የሚፈራው።
ከምንም በላይ ቤተ መቅደሱ በሁለት መልክ የሚጠበቀው በንቦች ነው፣ በውስጥና በውጭ የሚጠበቀው ማለት ነው።
አዎ፣ ሽታውም የማር ሽታ አለ።
የማር ሽታ አለ።
አዎ
ምክንያቱ ደግሞ እኛ ማሩን በውጭ በኩል ወይም በዚህ በመስኮት ላይ የተቀመጡ ማሮች ነው እንጂ እንትን የሚባሉት መንበሩ ላይ ማር አለ። የሚገባው ከላይ ነው። በኋላ እንትን የሚልልን ከሆነ ታዩታላችሁ። እና ንቦች አሉ። በንቦች ነው የሚጠበቀው። ከሰዓት እላፊ ውጭ የሚመጣም ሰው ካልሆነ በስተቀር በፍጹም አይነኩም።
አይነኩም።
ንቦቹም ገልጬ ማሳያቸዋለሁኝ። አሁን መጀመሪያ የምናየው እነሱን ይሆናል ማለት ነው።
እሺ፣ መልካም።
እንግዲህ እንዳልኳችሁ በውስጥ በኩል ያሉት ንቦች የመጀመሪያው የተቀመጠው በዚህ በመስኮት ላይ ነው። መውጫቸው ወደ ውጭ ነው የሚወጡት። በምታዩት ሁኔታ ማር ሰርተው ተሰብስበው ይቀመጣሉ ማለት ነው። በአመት ሁለት ጊዜ እንትን ይባላል፣ ይቆረጣል። በአመት ሁለት ጊዜ የሚቆረጥበት ምክንያት ለመድኃኒት፣ ለበረከት ሰዎች መጥተው እዚህ ቦታ ላይ እንደው እምነት ይዘው እንደሚሄዱት ሁሉ የአፈሩን እምነት ይዘው እንደሚሄዱት የእንትኑን እምነት ይዘው እንደሚሄዱት ሁሉ ይህንንም ደግሞ ማር ይዘው እንደሄዱ ስለሚፈለግ ይዘው ሄደው ደግሞ ስለሚጠቀሙበት ለዛ ነው ማለት ነው በአመት ሁለት ጊዜ የምናስቆርጠው። ስለዚህ በተጨማሪ ደግሞ በውጪ ከቤተክርስቲያኑ በረንዳ ላይ በተጨማሪ ደግሞ ከውጭ በታችኛው በመቃብሩ ስፍራና በቤተልሔሙ ጀርባ ላይ እንደዚሁ ንቦች አሉ ማለት ነው። ስለዚህ አካባቢው የሚጠበቀው በንብ ነው። የቅዱስ ሚካኤልን ታምር የሚያውቁ የዚህ አካባቢ ተወላጆች የሆኑ አሊያም ደግሞ ከተለያየ አካባቢ ታምሩን ዝናውን ሰምተው የሚመጡ ሰዎች እዚህ ቦታ ላይ ሲደርሱ የሚያገኙት ሌላኛው ነገር ይህንን የማር እምነት በረከት ነው ማለት ነው። የማር እምነቱን በረከት እንሰጣለን። ብዙ ሰዎች ከተለያየ ህመም ይፈወሱበታል፣ ጤናቸው ይመለስበታል።
ይፈወሳሉ።
ቅዱስ ሚካኤልን ተማጽነው ያን የማር እምነት ጸበል አለው፣ ከጸበሉ ጋር ወስደው ጠጥተው ዳንን ብለው ብዙ ሰዎች መጥተው ምስክርነት ይናገራሉ። እኛ ምናልባት አልመዘገብነው አልያዝነው ይሆናል እንጂ ብዙ ሰዎች ይደረግላቸዋል ማለት ነው።
ብዙ
በዚህ የተነሳ ይህንን ይመስላል ቤተ መቅደሱ።
መልካም።
ይሄ የምታዩ ቤተ መቅደስ ከተሰራ ቅድም እንዳልነው በዚሁ ቦታ ላይ እንኳን ተሰርቶ ከተቀመጠ ወደ 102 ዓመት ገደማ ሆኖታል። የቤተክርስቲያኑ ግድግዳ ስታዩት thickness ኡ በጣም ሰፊ ነው።
አዎ፣
ያ የሆነበት ምክንያት ደግሞ ቤተክርስቲያኑ ምስጥ ሲበላ እነርሱ ደግሞ አባቶቻችን የቀደሙት ደግሞ በላዩ ላይ ጭቃ እንጨት እያደረጉ ያንኑ ሳያፈርሱ ባለበት ሆነው እንዲቀጥል አድርገውት ነበርና ከዛ አንጻር thickness ኡ ሰፋ ይላል።
ሲደርቡ። አዎ
ቅድም ንቦቹ እንኳን ለመቀመጥ እንዲመቻቸው አይነት ሆኖ ሰፋ ያለ thickness ያለው ነው። ውስጡ በምስጥ ስለተጎዳ ለዛ ነው ማለት ነው በዚያ መንገድ እንትን ያደረጉት።
Okay።
ይሰማል፣ ውስጡ ባዶ መሆኑ ይታወቃል።
አዎ
አሁን ቅድም ያያችሁትን መጀመሪያ ስንገባ ስንመለከተው የነበረውን ህንፃ ቤተ መቅደስ ማነጽ አስፈላጊ ሆኖ የተገኘበትም ዋና ምክንያት የጉዳቱ መጠን ምን ያህል እንደሆነ አይታወቅም።
ዘሟል፣ ከውጭ ሲታይም
ዘሟል። ከውጭም በኩል እንደምታዩቸው ስንጥቆች አሉ። ከስንጥቆቹ በተጨማሪ ደግሞ ውስጥ ያለው የቤተ መቅደሱ ግርግዳ ነው። እንግዲህ አሁን ይሄ የቅድስተ ቅዱሳኑ ግርግዳ ስንመታው ይጮሃል ውስጡ ማለት ነው። እንጨት የለውም፣ በምትሰሙ ጭቃ ብቻ ነው ያለው ማለት ነው።
ጭቃ ብቻ ነው።
ስለዚህ መቼ እንደሚወድቅ አናውቅም።
በትክክል
ከወደቀ በኋላ እንዲሆነ እንዲሆነ ከማለት ሳይወድቅ መገንባት ስላስፈለገ ነው ማለት ነው። ኮሚቴ በማዋቀር ያን የምታዩትን ህንፃ ቤተ መቅደስ ማሰራት የጀመርነው ማለት ነው። እኛ በመጣንበት ጊዜ ከዛ ደግሞ እዚህ መንፈሳዊ አገልግሎት ከማገልገል ውጪ በአመት 3 ጊዜ ከመምጣት ውጪ ብዙም እንትን አንልም ነበርና ግን ከዛ በኋላ አባቶች ቀረቤታችንን ለቤተ መቅደሱ የምናደርገውን በአመት ለአመት መቀደሻ የሚሆነውን ነገር ለካህናቱ የሚያስፈልገውን አስቤዛ፣ ሌሎች ነገሮችን ሰንበት ትምህርት ቤቱና በዛ ስር ያለው የአብነት ክፍል ማሟላት ሲጀምር ሲያዩ የበለጠውን ችግራቸውን እግራቸው ስር ምስጥ እየተርመሰመሰ በምንጣፉ ስር ያለውን ችግር ምናምን ገልጠው አሳዩን ማለት ነው። ስለዛ ውስጡ ሲገለጥ የነበረው እኛ በነበርንበት በመጣንበት መጀመሪያ ጊዜ ላይ ወይም አሁን ይህን ህንፃ መስራት ከመጀመራችን በፊት በነበረው ጊዜ ምንጣፉ ሲገለጥ ውስጡ ላይ አፈር ነው ያለው፣ ምስጥ ነው ያለው፣ የሚርመሰመስ ምስጥ ማለት ነው። ታዩታላችሁ። እሱን ካየን በኋላ ነው እንግዲህ መቼም አያስችልም በማህበራዊ ሚዲያ ለሰዎች በመንገር በተለያየ መልኩ የገቢ ማሰባሰብ ነገር አድርገን በ4 ወር ከምናምን ወይም በ5 ወር ጊዜ ውስጥ ይህን ህንፃ ቤተ መቅደስ በምታዩት ሁኔታ ማነጽ የጀመርንበት ዋና ምክንያት እሱ ነው ማለት።
እሱ
ስለዚህ ከተሰራበት material አንጻር ከእድሜው አገልግሎት ዘመን ብዛት አንጻር በተለያየ ጊዜ እኮ እድሳት አድርገውለታል። የምታዩትን ቀለም ይቀቡታል። በራሳቸው መንገድ እንደው ቤተ መቅደሱን ለማሳመር ብዙ ጥረትና ሙከራ አድርገዋል። ቆርቆሮ የለበሰው በኋላ ታሪኩን ይነግሯቸዋል። በ1992 ዓመተ ምህረት ነው። ከአቃቂ አካባቢ እስከዛ ሳር ነበር፣ የሳር ክዳኑን ነበረ በየ2 ዓመት 3 ዓመቱ የሚቀየር የነበረው ማለት ነው።
እስከዛ ሳር ነበር።
የሳር ክዳኑን አንስተው ቆርቆሮ በ1992 ዓመተ ምህረት አለበሱት ማለት ነው። ከአቃቂ አካባቢ ለምነው ነው። ይሄንንም አቃቂ ገበያ ሲሄዱ ከብት ነጋዴዎች ይበዛሉ እዚህ አካባቢ ላይ ማለት ነው። እና በእርሻ ከመተዳደር አልፎ እንስሳትን በማደለብ ምናምን ይሸጣሉ። እና ያ እነዛን ሄደው እዛ የሚያውቋቸውን ሰዎች እየለመኑ አንዳንድ ቅጠል ቆርቆሮ አስገዝተው ነበር ይሄንን ቆርቆሮ ያለበሱት ማለት ነው። ስለዚህ አሁን የሆነው ቀጣይ እንዳልኩሽ ይሄንን የሚያስረዱ አባቶች አሉ። ከእነርሱ ደግሞ ታሪኩን የምትሰሙ ይሆናል። ይበልጥ እንግዲህ አካባቢው የሚማርክ አየሩ በጣም ጥሩ የሆነ ለከተማ በጣም ቅርብ የሆነ ሰዎች መጥተው ሱባኤ ቢይዙበት ቢማጸኑበት ከእግዚአብሔር ጋር ቢገናኙበት በረከት የሚያገኙበት ጸበሉን ተጠምቀው ጤና አግኝተው የሚመለሱበት ድንቅ ስፍራ ነው። እንግዲህ እግዚአብሔር ለበጎ ነው ማለት ነው እናንተን የሚያመጣችሁ።
መልካም፣ ወደ እሳቸው እንሄዳለን።
ስለዚህ ወደ እርሳቸው እንሂድ።
እሺ፣ የውጭው ያልከኝ ነው ይሄኛው ነው?
የውጭ ያልኳችሁ የመጀመሪያው ንብ ይሄ የምታዩ ነው። በቀፎ ተደርጎ የተቀመጠ ነው። መስኮት ላይ ነበረ። በሴቶች በኩል ነውና ብዙ ጊዜ ሴቶች ትፈራላችሁ እና ለመግባት ሰዎች አልደፍር ሲሉ ከመስኮት ላይ አንስተን በዚህ መልኩ በቀፎ እንዲቀመጥ ተደርጓል።
አዎ ያስፈራሉ።
ሌላ ደግሞ ከቤተልሔሙ ጀርባ አለ። በመጨረሻ ደግሞ አሳያችኋለሁ።
በጣም ጥሩ። እሺ፣
ስለዚህ የበለጠውን ታሪክ እንግዲህ ማን ያርዳ የቀበረ ማን ይናገር የነበረ ነው አይደለም የሚባለው።
ማን ነገር የነበረ
ስለዚህ የበለጠውን ከ50 ዓመት በላይ በዚህ ቦታ ላይ ብቻቸውን መጥተው እዚህ ያጥኑ ከነበሩት አባት ተቀብለው ቁልፍ ራሳቸው እየያዙ አገልግሎቱን ራሳቸው እያገለገሉ ቢያንስ ቢያንስ እንኳን ማዕጠንት እንዴት ይታጎላል የቅዱስ ሚካኤል ቤተ መቅደስ ብለው ብቻቸውን ሲያጥኑ የነበሩ አባት ናቸው።
ወክብር ለስሉስ ቅዱስ ይደሉ።
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ ስሉስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
እንዴት አሉ አባ?
እግዚአብሔር ይመስገን።
እንተዋወቅ፣ ስሞት ማን ይባላል?
መምህር የምረት በላይ።
መልካም። እንግዲህ እዚህ ቦታ ላይ ረጅም ዓመት እንዳስቆጠሩ፣ በአገልግሎት እንደቆዩ፣ ማንም ሰው ሳይኖር ብቻዎትን እየመጡ ሲያጥኑ እንደነበረ አስቀድመን ታሪኩን ሰምተናልና እንደው እስቲ ከታሪኩ እንነሳ። ይሄ ደብር እዚህ ቦታ ላይ እንዴት ተተከለ? የሚያውቁትን ያጋሩን እስኪ።
እኔ እንግዲህ የተተከለ ቆይቷል ተብሎ እኔ የመጣሁኝ መሀል ላይ ነው የመጣሁኝ። አሁን ስመጣ ባዶ አይቀደስበት ምን አይልበት እንደው ዝም ብሎ ፍሳሽም ነበረ አይቀደስበት፣ ቄስም አይቆይበት። እንደዚህ እኔ ብቻዬን ሳጥን እንዲያስል አባ በየነ የሚባሉ ነበሩ ደካማ፣ እሳቸው ብቻቸውን አገኘኋቸው። እዚያ ወዲህ እሳቸው ደግሞ ያው አቃታቸው፣ እዚህ ዓለም ተለዩ። እዚያ ወዲህ እኔ ብቻዬን እንደዚሁ ሳለሁ ስለፋ ስለፋ ኖርኩኝ። ያው ደግሞ ሲመጣም ሲቀጠርም እየሄደ ትቶት መሄድ ደግሞ ጅል ነው አይረባም እያለ እየጣለው ሲሄድ እኔ ብቻዬን ሳጥነውም ደግሞ ሰው ሲመጣም ስንቀድስ አሁን 2 ዓመት እና እንዲያሆነ ወዲህ ይሄ ደግሞ ፍሳሽም ነበር። ይሄን ደግሞ አደሱልን ወደ አዲስ አበባ እንደዚሁ በጎ አድራጊዎች መጥተው ይሄን ደረጃውን ምኑንም ሰሩልን፣ ያ ድቡልቅሉን ሁላ አስወጡልን። አሁን ይሄን በዚያ እያደረግን እስካሁን ቆየነ። ያው እስካሁን አሁን እንግዲህ ደግሞ እግዚአብሔር በጎ አድራጊዎች ደግሞ መጥተው ይሄንን ተጀምሮልናል። አይናችን ደግሞ ይሄን አሳይቶኛል። እንግዲህ የእግዚአብሔር ፈቃድ ነው፣ የእሱ የቅዱስ ሚካኤል ፈቃድ ነው።
ቆይ በአካባቢው ላይ ምእመን የለም? ለምን ነበር የማይቀደስበት? እንዴት ብቻዎትን ሆኑ?
ምን የተማረ የለበትም እዚህ ውስጥ የተማረ የለበትም። በሰው ሀገር እየተቀጠረ ነው። እኔም አሁን የሰው ሀገር ነው መጥቼ እዚህ ለምጄ የቀረሁ፣ ሀገሬ ወዲያ ነው። እና በእንደዚያ ሰው በማጣቱ ነው የሚታጎ የማይቀደስ። አሁን ዛሬም የሰው ሀገር ሰው ነው ያለንበት እንጂ እዚህ ውስጥ ያለ የለም። አሁን ሁለት ዲያቆኖች ወጡ ተብሎ በትምህርት ቤት ናቸው ያሉ እነሱ።
ከዚሁ ከቦታው ማለት ነው።
እዚሁ ቦታው ተማርነ ብለው በዚህኛው ትምህርት ቤት ነው ያሉ። እንትን እዚህ መንፈሳዊ ትምህርት ናቸው። በዚህ በእኛ ትምህርት እንኳን እንትንም አላሉ።
ሰሚ በለት ይላል ስሙ አስቀድሞ ስንሰማና ምን ለማለት ተፈልጎ ነው እንደዛ የሆነው?
አዎ፣ ሰሚ ቅዱስ ሚካኤል የተባለበት ሌላ ቅዱስ ሚካኤል ሰሚ የተባለበት የነገሩትን የማይረሳ፣ ስለቱን የሚሰማ፣ ሲነግሩት የሚሰማ፣ እንደው ታቦቱ ታቦት በላይ ነበረ። እንዴት ያለ ታቦት ነው! ሰው አጥቶ ነው እንጂ ታቦቱ በመስማቱ ነው። ይህን ሁላ ሰሚ ሚካኤል የተባለ
ስለቱን ሁሉ በመስማቱ በማድረጉ
በመስማት ኧረ አዎ ይፈጽማል። ሁሉን እያደረገለት ነው ራሱ የሚያመጣቸውም የሚመጣለትስ ገቢ ስንት ነበረ? ሰው አጥቶ ሸካፊ አጥቶ ነው እንጂ። እና ሰሚ የተባለ በእንደዚህ ነው። አሁን እኔ የመጣው ነው ሰሚ ሚካኤል የተባለ።
እርስዎ ሲመጡ የነበረውን ነገር ያስታውሱታል? አካባቢው እንዴት ነበረ? ቤተክርስቲያኑ አጥር ነበረ ወይ? እስኪ የነበረውን ከዛ ያን እርስዎ ሲመጡ የነበረውን ጊዜ ያስታውሱ።
አይ አረ ምን አጥር አለው? ዝም ብሎ የከብት ሙያ ነበረ። የከብት ሙያ ነበረ ሲባል ሲባል እንደዚሁ ሰው እንደዚሁ ካቡንም ምኑንም እያደረገ እንደው ከብቱን መከላከያ ያደረገበት። አዚያ ወዲህ ደግሞ እነዚህኛይቱ በጎ አድራጊዎች ሲመጡ ደግሞ በቆርቆሮም ታጠረ። እንዲያም እያለ ሰነበተ። አሁን እዚህ ደረሰ እንጂ አሁን ይሄ አትክልትም አሁን እነዚያ ባዶ መስክ ላይ ነበረ እና ትላልቆቹ እኒህ ናቸው የጥንት እንጂ ምንም በዚህ ገጥ ነበሩ። የቤቱ ሰራ ተነገሉ እንጂ ባዶ ላይ ነበር። ይሄ ብቻ አሁን እነዚያ እነ አጉቾ ይባላሉ። እነሱ መጥተው ይሄን አትክልት እንደው ዙሪያውን አትክለው ወዲያ እስከ ወዲያ አድርገው ነበር። አሁን ብዙ በዚህ ተነቀለ እንጂ መስክ ነው ዝም ብሎ ምንም የለውም ነበር። አሁን እፍን እፍን እያለ ደህና ጥቂት ለከብቱ መገራገሪያ በቆርቆሮ አሁን እንደገና ታጠረ። አሁን ታጥሮ አሁን ከብቱ እንኳን እየታገሰ ነው ነበረ። አሁንም ዛሬም ገና ነው። ይሄ ውስጡ አሁን እንደምታየው ምስጥ ውስጥ ቅዳሴ ስንገባ ሁላ ዝም ብሎ አላስቀድሰን እያለ ነው እየመነጨቅነ ስሩ ሁላ ያው ውስጡ መቅደሱ ሁላ ምስጥ ብቻ ነው ዝም ብሎ የተቀመጠ።
ግን እርስዎ እዚህ ሲመጡ የነበረውን ነገር ያስታውሳሉ? ዓመተ ምሕረቱ መች ነበረ?
የመጣው ጊዜ በ88 ዓመተ ምህረት ነው የመጣውኝ እኔ። አሁን እዚህ ወዲህ ያው እንደዚያ እያለ ነው የኖርኩኝ፣ እንደዚያ ብዬ ነው እስካሁን ድረስ የኖርኩኝ።
አሁን እንግዲህ እንደምናየው አዲስ ህንጻ ቤተክርስቲያን ተጀምሯል። ታቦቱም ከዚህ ምስጥ እየበላው ካለው ቤተክርስቲያን ደግሞ ወጥቶ በአዲስ ልትቀድሱ ነውና ምን ይሰማዎታል ይሄንን ሲያዩ?
ይህንማ ያደረሰኝማ ፈጣሪ ቅዱስ ሚካኤል እንደው እሱን ካሳየኝማ ሀሳቤን እሱ ደግሞ የነገርኩት አለ እሱ ያውቀዋል። እኔ እድሜ ከቆየ እኔ እያቃተኝ ነው እንግዲህ እድሜ ሄዷል እንጂ ከቆየ እድሜ ሀሳቡን እሱ ደግሞ የፈጽመው። እንግዲህ አሁን ቀደም ማድረግ የለም ባሳየኸኝ እውነት ተጀምሮ ባሳየኸኝ ቅዱስ ሚካኤል እንደው ተጀምሮ አሳየኝ እንጂ ፍጻሜው እንኳን እድሜውም ሄዷል እያልኩኝ ብዬ ነበር። ተፈጸመ ተጀምሮ አየሁኝ፣ ሀሳቤን ፈጽሞልኝ ሀሳቤንም ፈጽሜያለሁ።
ተጀምሮ ማየት ነበር የሚፈልጉ የነበረው።
አዎ እንጂ እድሜ ይቆያል እንዲህ ብሎ እስከሚያድግ አላልኩም። ይሄ ድልድዩን አይቼ ባይሆን ልሙት ነበር ያልኩ። አዎ እና ዛሬ እንደው አሳየኝ ፈጣሪ አቆየኝም እሱ ያውቃል፣ አላቆየኝም። እንግዲህ ወዲያ ብሞት አይቆረጨኝም።
እንግዲህ ሚካኤል ቅዱስ ሚካኤል ደግሞ ፈቅዶ ለፍጻሜው ያብቃዎት።
እሱ ያውቃል። እንግዲህ እሱ ፈቃድ ነው፣ ነግሬዋለሁ። ፍጻሜውን ካሳየኝ ነግሬዋለሁ እኔ።
መልካም። እሺ አባታችን እግዚአብሔር ያክብርልን። ረበሽኖት እንግዲህ ወደ ጸሎቱ ይመለሱ። እሺ ይባርኩኝ። ግን እስቲ ወደ ኋላ ትንሽ መለስ ስላርጎትና ሁሌ ካለው ይልቅ እርስዎ እዚህ አካባቢ ተወልደው እንደማደጉ መሀል ላይ አገልግሎት ሲሰጥበት እንዳልነበረ የቅዳሴ አገልግሎት ሳይኖር አንድ ካህን ብቻ እየመጡ ያጥኑት እንደነበረ ታሪኩን ሰምተናልና በዛ ጊዜ ምን ተፈጥሮ ነው? እናንተ የት ነበራችሁ? የአካባቢው ምእመናን የት ነበር የሚገለገል የነበረው? እንዴት ነበር ክርስትና ስምታስነሱት የት ነበር የሚለውን እስኪ ያጫውቱኝ።
ስለዚህ ይሄ እውነት ነው። በእርግጥ ካህን አልነበረም፣ የሀገር ተወላጅ አልነበረም። አንድ አገልጋይ ብቻ ነበረ። በአንድ አገልጋይ ማህጠንቱ ብቻ እየተታጠነ ክርስትና የምነሳው ራሱ በፋሲካና በህዳር ሚካኤል ብቻ ነበረ። በአመት ሁለት ጊዜ ማለት ይቻላል። አገልግሎቱ የሚሰጠው የተቆራረጠና በቃ ምንም አገልጋይ የሌለ በመሆኑ አካባቢው በቃ ያልተማረና በተዋህዶ ትምህርት ያልነቃ በመሆኑ ምእመናኑ ከማነሱም በላይ ወደ ትኩረቱ ወደ ቤተክርስቲያን የለውም። እምነቱ ግን አልካደም፣ አልተለወጠም። ግን ትኩረት አስተማሪ ባለመኖሩ ትኩረት አልተሰጠውም እና ተዘግቶ ነው የሚቆየው ማለት ይቻላል። በአመት እስከ አመት ባይሆንም በህዳር ሚካኤል በአውደ ምሕረት ብቻ የሚከፈትና የሚቀደስ በመሆኑ አገልጋይ ባለመኖሩ ነው ይሄ ሁሉ ሊሆን የነበረው።
የነበረው። ያኔ ምን ይሰማችሁ ነበረ?
ምን እንግዲህ እኔ እንኳን በእድሜም ባልደርስ በአባቶቻችን እንግዲህ ዝም ብሎ በደመ ነፍስ ዝም ብሎ ይለምኑት ነበር። ከዛም እኔም ከደረስኩኝ በኋላ ካህኑም ባይኖር ሰው ተሳልሞ ብቻ ለምኖ ሚካኤል ስማን አንተው ተራዳን እያለ ብቻ ይመለስ ነበረ።
አገልግሎት ባይሰጥም እየመጣችሁ ትሳለሙ ነበር።
እና አዎ፣ ከንዋየ ቅድሳት መገልገያ እቃዎች የውስጥ ችግርም አለ። ይሄም ሁሉ ስላለ አካባቢው ደግሞ ገበሬ በመሆኑ በኃይለ ሥላሴ ዘመን ጭሰኛ ነው። በደርግም ደግሞ ያን ያህል ሀብት ያካበተ ገበሬ ባለመኖሩ ያው አገልግሎቱ የተቆራረጠ ነው ማለት ይቻላል።
ግን በ1916 አካባቢ እንደተመሰረተ ከምን ማስረጃ ተነስታችሁ ነው እንደዛ ያላችሁት?
ትክክለኛው ማስረጃ ታቦት አባ ቀጸላ የሚባል ጋተሎ ሚካኤል ይባላል። ጽሁፉ ላይ አለ። ትክክለኛው ነገር ነው። ያው የብራና ጽሁፍ፣ ብራና መጽሐፍቶችም አሉ፣ ብዙ መጽሐፍቶች አሉ።
የብራና ጽሁፍ ነው ወይስ?
በእሳቸው እንደተተከለ በ1916 እንደተተከለ የሚገልጽ የጽሁፍ ማስረጃም አለ።
መልካም፣ እንግዲህ ከታሪኩ ይሄን ያህል ከተቋደስን አሁን ደግሞ በመሰራት ላይ የሚገኘውን ህንጻ ቤተክርስቲያን እናይና የጎደሉት ምንድን ናቸው፣ እኛ ደግሞ በምን እንካፈል፣ ከበረከት ውስጥ በምን እንሳተፍ የሚለውን ደግሞ ለእያንዳንዳችሁ ማንቂያ ደውል እንዲሆናችሁ ህንጻውን እናሳያችኋለን። ወደዛው አብረን እንሂድ።
ጨረሽ?
አዎ፣ ጥሩ ቆይታ ነበረ።
መልካም መልካም ይሁን። የምትፈልጊው ነገር አለ ሌላ? እሺ
አዎ፣ አሁን እየተጀመረ ወይም እየተሰራ ያለው ህንጻ ቤተክርስቲያን ደግሞ ምን ላይ እንዳለ፣ ከዛ ደግሞ ምዕመናን እንግዲህ ሁሉም በየቤቱ ምን ላይ ይሳተፍ የሚለውን ሀሳባቸውን ደግሞ እንድታጋሯቸው ብናሳያቸውስ?
መልካም። እሺ እንግዲህ አገልግሎቱ እንደሰማሽው እሳቸው ከኖሩበት ህይወት ነው እንግዲህ እናንተ ያያችሁትና የሰማችሁት።
እሺ።
የበለጠ ከዚህ በላይ መንፈሳዊ አገልግሎቱ እንዲሰፋ ነው የኛ እዚህ መምጣትም ዋናው ጥቅም። በነገሮች ላይ የቤተክርስቲያን አገልግሎት ከምናየው ከዚህ ከቤተ መቅደስ ከማነጹ ህንጻ ከመስራቱ የበለጠ ትልቁ አገልግሎት ያለው መንፈሳዊ አገልግሎቱ በምን ያህል መጠን እየተገለገለ ነው የሚለው ነው።
በትክክል።
ዋናውም የአብነት ክፍሉም ወደዚህ ቦታ ላይ የመምጣት ዋና ዓላማ በአመት 3 ጊዜ ማህሌት ለመቆም ብቻ ሳይሆን አንድ የተዘጋ ቤተክርስቲያን በሰንበት ትምህርት ቤቱ አብነት ክፍል ስር ማስከፈት ስለነበረ ነው ዓላማው የነበረውና እግዚአብሔር ይመስገን ከነበረው በአመት 2 ጊዜ ለህዳርና ለሰኔ ሚካኤል ከሚከፈተው አልፎ ተርፎ አሁን ላይ በየሳምንቱ እሁድ እሁድ በወር ውስጥ ወደ 8 ጊዜ ማለት ነው ቅዳሴ ይቀደሳል። የሚካኤል የእመቤታችን የባለ እግዚአብሔርና ሌሎቹን ሰንበታት ጨምሮ ማለት ነው።
ስለዚህ
ስለዚህ አገልግሎቱ ላይ ውጤታማ ሆነናል።
በቋሚነት አገልጋይም አለ ማለት ነው።
ከዛ ነው ማለት ነው ወደ ህንጻ፣ አዎ በቋሚነት አገልጋዮች አሉ። ከዛ ነው ወደ ህንጻ ግንባታ ስራ የገባ ነው። ዋናው ህንጻውን መገንባት ያስፈለገበት ዋና ምክንያት ደግሞ ምስጥ ቤተ መቅደስ ውስጥ አለና ምን ያህል እንደጎዳው ቅድምም እያሳየሁሽ ስለነበረ ምን ያህል እንደጎዳው የሚታወቅ መረጃ ስለሌለ ነገ ከነገ ወዲያ ወደቀ ከማለት ካሁኑ መስራት አስፈላጊ ነው ተብሎ ስለታመነበት ነው። ይሄ ህንጻ ቤተክርስቲያን እንግዲህ ነገን ታሳቢ ተደርጎ የተሰራ ህንጻ ነው። ነገን ታሳቢ ተደርጎ ስልሽ በዚህ አካባቢ ይሄ አሁን በበፊቱ በደቡብ ምዕራብ ሸዋ ስር ነበር ዞኑ ማለት ነው። አሁን ግን ሸገር ከተማ ተብሏል። እና የከተማው master plan እንደሚያስረዳው ከሆነ ከ10 ዓመታት በኋላ ይሄ አካባቢ በ real estate ወይም ማህበረሰቡ በአንድ ላይ ሆኖ የሚኖርባቸው የመኖሪያ ቤቶች የሚገነቡበት አካባቢ ነው። ስለዚህ አንድ ቤተክርስቲያን ሲሰራ ደግሞ 50 ዓመት ወይም 100 ዓመትን ታሳቢ ያደረገ ነገር ነው መሰራት ያለበት። እኛ በእኛ አቅም እንጀምር እንጂ እግዚአብሔር ደግሞ በራሱ አቅም ያሳድገዋል በሚል እሳቤ ሰፋ ያለ ለመንፈሳዊ አገልግሎት ምቹ የሆነ ሰፊ ቤተ መቅደስ፣ ሰፊ ምዕመናንን ብዙ ማስተናገድ የሚችል 1200 ካሬ ላይ ያረፈ ህንጻ ቤተክርስቲያን ነው ማለት ነው የገነባ ነው፣ እየገነባንም ያለ ነው። ይሄ ግንባታ ስራ አሁን የ5 ወር ጊዜ ነው ያለው። አሁን እየፈጀው ማለት ነው እስካሁን የፈጀው ከመሰረት አንስቶ አሁን ያለበት ደረጃ ላይ ለመድረስ ከፍተኛ ርብርብ ተደርጓል።
እስካሁን የፈጀው ማለት ነው።
ለኛ እዚህ በፍጥነት እዚህ ደረጃ ላይ ፈጣን በሚባል ደረጃ ነው እየሄድን ያለ ነው። በፍጥነት ለመሄዳችን በጣም አስፈላጊ የነበረው Cost minimize ማድረግ ነው፣ ዋጋ መቀነስ ማለት ነው። ለዚያ ደግሞ በሰንበት ትምህርት ቤቱ ስርና በአብነት ትምህርት ቤት አብረው የተማሩ ኢንጂነሮች፣ አርኪቴክቸሮች፣ ሌሎች ሌሎች ስለነበሩ እነርሱ በነፃ የሙያ አስራታቸውን አውጥተው፣ ዲዛይኑን አውጥተው፣ structural ዲዛይኑን አውጥተው፣ የሚያስፈልገውን ነገር አውጥተው በአጭር ጊዜ ውስጥ አንድ ወር ባልሞላ ጊዜ ውስጥ ጨረሱ።
ጨርሱ።
የህዳር ሚካኤል ባለፈው ተነጋግረን ማለት ነው ጨረሱ።
እሺ።
ለታህሳስ ደረሰ። ታህሳስ ላይ ተወያየንና እንግዲህ ያለውን ችግር ለማህበረሰቡ ለማስረዳት ወደ ሚዲያ በቲክቶክ በተለያዩ ሚዲያዎች አወጣ ነው። እነ ጌጡ ተመስገን ለቀቅን በምንችለው አቅም። ከዚያ በቂ የሚባል ገንዘብ ወይም ለመጀመር ለመቆፈር footing ለማቆም ይሆናል የሚል ወደ 1 ሚሊዮን ብር ገደማ ገቢ ያገኘን።
መነሻ።
ያንኑ ወዲያውኑ ወደ ተግባር አስገባን። የጉልበት ስራ የሚሰሩ የሰንበት ትምህርት ቤቱ አባላት የሆኑ አናጢዎች፣ ግንበኞች ራሳቸው መጥተው እንዲሰሩት ተደረገ ማለት ነው።
በጣም ደስ ይላል።
በራሳችን ተነሳሽነት መቀነስ ያለብንን ዋጋ ቀንሰን የሚገባውን ዋጋ ደግሞ እየከፈልን material እያቀረብን በመላው ዓለም ያሉ ምእመናን በተራዱት መሰረት ይሄንን ሰራን። 1 ሚሊዮኗ እንግዲህ ከአንድም መሰረት አታወጣም በእርግጥ። ከዛ ደግሞ ስራውን እያየ ፍጥነቱን እያየ በሚዲያም በምንም የሚያውቅ ሰው እየረዳን እዚህ ደረጃ ላይ ደርሰናል።
እያገዘ።
አሁን column አፍነናል። Column ሞልተን ቀጣይ ስለ ጣራ ስራ ነው የምናስበው እንጂ የብሎኬት ስራም በቃል የተያዘ ነው። ሰዎች ይሄን ያህል ብሎኬት ይሄን ያህል ብሎኬት እናመጣለን ብለው almost እግዚአብሔር ቢረዳን እስከ ቀጣይ ህዳር እንግዲህ የመጨረሻውን በ11 ወር ጊዜ ውስጥ ጨርሰን እናስረክባለን የሚል እምነት አለን ማለት ነው። ይሄንን ህንጻ ቤተ መቅደስ የምታየው ነው፣ ሰፊ ነው።
በጣም ደስ ይላል። እንግዲህ አምላከ ቅዱስ ሚካኤል ይርዳን።
በካቴድራል ቅርጽ የተሰራ ነው። አሜን። እግዚአብሔር ሁላችንን ይርዳን። በካቴድራል ቅርጽ የተሰራ ነው። ከውስጥ ቤተ መቅደሱ ሰፊ ነው። እቺ ቅድስተ ቅዱሳኗ ናት ዝቅ ብላ የተሰራችው። ይሄ ደግሞ ቅኔ ማህሌትና ብዙ ህዝብ ማስተናገድ የሚችል ቤተ መቅደስ ነው ማለት ነው። ነገ ከነገ ወዲያ አካባቢው ላይ እኛ እንደ ሀሳብ እኛ በአብነት ትምህርት ቤት ነው አይደል የመጣ ነው። የአብነት ትምህርት ቤቱ ፕሮጀክት እዚህ ላይ እንዲሰራ ፍላጎት አለን። የትምህርት ማዕከል የማድረግ ዋና ሀሳብ አለ። ያንን ሀሳብ መንፈሳዊ አገልጋዮች እዚሁ ቦታ ላይ እንዲፈሩና ነገ ከነገ ወዲያም ይህን ያክል ህንጻ ሰርተን ተዘግቶ ከሚቆይ መንፈሳዊ አገልግሎቱ በበቂ ሁኔታ የሚስተናገድበትና የሚገለገልበት ቦታ የማድረግ ሀሳብ ስላለ ነው ሰፋ ባለመልኩ አስቦ ይህንን ህንጻ መስራት ያስፈለገበት ማለት ነው።
በጣም ጥሩ።
በ5 ወር ውስጥ እዚህ ከደረስን ቀሪውን 5 እና 6 ወር ደግሞ ተጠቅመን ከዚህ በላይ ደርሰን እንዳልኩሽ በጀመርንበት ወይም በተነጋገርንበት በተወያየንበት ጊዜ ህዳር ላይ እናደርሰዋለን የሚል እምነት አለ።
እግዚአብሔር ይርዳችሁ። እንግዲህ በጣም ደስ ይላል።
አሜን። እንዴት አያችሁት? እስኪ እናንተን ምልከታ።
በጣም ደስ ይላል።
መልካም።
ጥሩ ሄዷል።
እንግዲህ ለመላው ዓለም ላሉ ኦርቶዶክሳውያን ክርስቲያኖች ማስተላለፍ የምፈልገው ዋና መልእክት ይሄንን ቤተክርስቲያን እኛ መተን እንግዲህ ወጣቶች ነን፣ ገና ልጆች ነን። በዚህ እድሜያችን ግን መተን ይሄን ቤተክርስቲያን ማስከፈትን ከቻልንና እዚህ ደረጃ ላይ ማድረስ ከቻልን የቤተክርስቲያኑ ችግር ነው ተብሎ የታሰበውን ችግር መፍታት በዚህን ያህል ከጣርን እናንተ ደግሞ በመላው ዓለም ያላችሁ ክርስቲያኖች ብታግዙን ይህን ህንጻ ቤተ መቅደስ በአጭር ጊዜ ውስጥ በማጠቃለልና በመጨረስ ለመንፈሳዊ አገልግሎት ብቁ ማድረግ እንፈልጋለን። ስለዚህ የሚያስፈልገውን የማቴሪያል የገንዘብ ድጋፍ እንዲሁ ደግሞ መጥቶ ማየት፣ ማበረታታት፣ ሙያዊ ድጋፍ መስጠት በራሱ ትልቅ አቅም የሚፈጥር ትልቅ ለኛ መበረታታት የሚፈጥር ስለሆነ በመላው ዓለም ያላችሁ በገንዘብ በማቴሪያል እንዲሁ እርዳታ ታደርጉልን ዘንድ በቅዱስ ሚካኤል ስም እንጠይቃችኋለን።